ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ጥር 9 ወይም ጃንዋሪ 17 ዜናዎች ከማሰማታችን በፊት ለመላው የክርስትና እምነት ተከታዮች እንኳን ለከተራ በዓል አደረሳችሁ እያልን መልካም ምኞታችንን እንገልጻለን። የዕለቱን የህብር ሬዲዮ ዜናዎች የምናሰማችሁን የሀብታሙ አሰፋና ታምሩ ገዳነን። በቅድሚያ አርዕስተ ዜና። የጥምቀት በዓልን ተከትሎ የመንግስት ማስፈራሪያና መግለጫ፣ ከህወሓት ጋር ድርድር እንደማይታሰብ መገለጽ፣ ኦነግ ሸኔን በድሮን ድሉን ዋጋ ያሳጣ እርምጃ፣ ኢትዮጵያዊቷና የቀጣሪዋ ልጅ ህይወት ማለፍ፣ የግብጽ አዲስ ጥያቄ የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። በሆሳዕና ዘንድሮ የከተራና የጥምቀት በዓል እንደሚከበር ተገለጸ። ቤተክርስቲያኗ የይዞታ ማረጋገጫ ጥያቄዋ ምላሽ ማግኘቱም ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሆሳዕና ከተማ የመስቀልና የጥምቀት በዓልን ባለፈው ዓመት ያላከበረች ሲሆን የዚህ መነሻው የከተማው አስተዳደር በዓሉ ሲከበርበት የነበረውን ቦታ ለሌላ አገልግሎት እንዲውል ከማድረግ አልፎ አጽድተን እንጠቀም የሚለውን ጥያቄ ባለመቀበል የተፈጸመውን ተጽዕኖ ተከትሎ የነበረ ቢሆንም ዘንድሮ የከተራና የጥምቀት በዓል በደመቀ ሁኔታ እንደሚከበርና የይዞታ ማረጋገጫ ጥያቄው ተግባራዊ መደረጉ ተገለጸ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሀዲያና የስልጤ ሀገረ ስብከት ስራ አስኪያጅ መልአከ ሕይወት ቀሲስ ንጉሴ ባወቅ የዘንድሮን የጥምቀት በዓል አስመልክተው ዛሬ በሰጡት መግለጫ ቤተክርስቲያኗ ለዘመናት በሆሳዕና ከተማ ለጥምቀትና ደመራ በዓል ማክበሪያነት ስትጠቀምበት የነበረው ስፍራ ይዞታ እንዲከበርላት ተደጋጋሚ ጥያቄ ስታቀርብ መቆየቷን አስታውሰው የቤተክርስቲያኗ የይዞታ ማረጋገጫ ካርታ ጥያቄ ከረጅም ዓመታት በኋላ ምላሽ አግኝቷል ብለዋል። ቤተክርስቲያኗ ለጥያቄዋ በቂ ምላሽ ባለማግኘቷ በሆሳዕና አምና የጥምቀትና የደመራ በዓል አለመከበራቸውን በምዕመናኑ ዘንድ ቅሬታ ፈጥሮ እንደነበር ያስታወሱት ስራ አስኪያጁ ቤተክርስቲያኗ ክብረ በዓላትን ስታከብርበት የነበረው ስፍራ ይዞታ እንዲከበርላት ስታቀርብ ለነበረው ጥያቄ ፈጣን ምላሽ አለማግኘቷን የሆሳዕና ከተማ አስተዳደር ከንቲባ አቶ አብርሃም መጫም ጨምረው ገልጸዋል። የከተማ አስተዳደሩ በጥያቄው መሰረት ከክልሉ መንግስት ጋር በመነጋገር 20,000 ካሬ ሜትር ቦታ ለበዓላቱ ማክበሪያነት እንዲውል የይዞታ ማረጋገጫ መስጠቱን አስታውቋል። የጥምቀት በዓል የእምነቱ ተከታዮች በሰላምና በደመቀ ስነ ስርዓት እንዲያከብሩ አስፈላጊው ዝግጅት መደረጉም ተገልጿል። ከከተማዋ ነዋሪዎች መካከል አቶ እንደሰን ታሪኩ በስፍራው ለተገኙ የመንግስቱ መገናኛ ብዙሃን በሰጡት አስተያየት የቤተ ክርስቲያኗ የዘመናት ጥያቄ ምላሽ በማግኘቱ መደሰታቸውን ተናግረዋል። የጥምቀት በዓልን የእምነቱ ተከታዮች በሰላምና በደመቀ ስነ ስርዓት እንዲያከብሩ አስፈላጊው ዝግጅት መደረጉ ተገልጿል። ይህ በእንዲህ እንዳለ የአዲስ አበባ ፖሊስ የጥምቀት በዓል አከባበርን አስመልክቶ ባወጣው መግለጫ የተለያዩ ማስጠንቀቂያዎችን አወጣ። ከማስጠንቀቂያዎቹ አንዱ አርማ የሌለበትም ባንዲራ ይዞ መውጣት ወንጀል መሆኑን ገልጿል። አዲስ አበባ ፖሊስ እንዳለው በዓለም አቀፉ የትምህርት ባህልና ሳይንስ ተቋም ዩኔስኮ በማይዳሰስ ቅርስነት የተመዘገበው የጥምቀት በዓል የሀገራችንን ገጽታ ለመገንባት የራሱ ጠቀሜታ ያለው በመሆኑ በልዩ ልዩ መንገድ የሚተላለፉ መልእክቶች በዓሉን የተመለከቱና ሰላምን የሚሰብኩ ሊሆኑ ይገባል። ከበዓሉ መንፈስና ከህገ መንግስቱ እንዲሁም ከህግ የሚቃረኑ የሌላ ወገንን መብት የሚጋፉ መልእክቶችንና ግጭት ቀስቃሽ ጽሁፎችን በበዓላቱ ስፍራ ይዞ መገኘትን በፍጹም ክልክል መሆኑን ገልጾ ጥምር የጸጥታ አካላቱ ይህንን ሲፈጽሙ በሚገኙ አካላትና ግለሰቦች ላይ በህግ አግባብ እርምጃ ይወስዳሉ ብለዋል። በዓላቱ በሚከበሩባቸው ስፍራዎች በህገ መንግስቱ ያልተፈቀደ ባንዲራ መያዝ፣ የጦር መሳሪያ መያዝ፣ ተቀጣጣይም ሆነ ስለታማ ነገሮችን ይዞ መንቀሳቀስ ክልክል መሆኑን የአዲስ አበባ ፖሊስ ገልጿል። ይህ በእንዲህ እንዳለ የጥምቀት በዓልን ለማክበር ለሚመጡ የእምነቱ ተከታዮች የተለያዩ አልባሳትን የሚሸጡ ነጋዴዎች ላይ ባንዲራ ያለበትን ልብስ ትሸጣላችሁ በሚል ተጽዕኖ ማድረግ ፖሊሶች መጀመራቸው ታውቋል። በማህበራዊ ሚዲያ በተዘዋወረ አንድ አጠር ያለ ቪዲዮ ፖሊሶች ባንዲራ ያለበትን እየለዩ ከነጋዴዎች ላይ ሲቀሙ ተስተውሏል።
አልሰማውም ደግሞ እኮ ብሰማ እኔ አንድም አልልም እኮ ስላልሰማው ነው።
ሰሞኑን የመስቀል አደባባይን እንወርሳለን ያሉ አንድ ወንጌላዊ ፓስተርን ንግግር ተከትሎ ፖሊስ በእምነቱ ተከታዮች ላይ በአዲስ አበባ መስቀል አደባባይ አጠገብ በሚገኘው እስጢፋኖስ ቤተክርስቲያን የተሰባሰቡ የእምነቱ ተከታዮች ላይ አስለቃሽ ጭስ መተኮሱና በአንዳንዶች ላይ ድብደባ መፈጸሙ ተቃውሞ ሲያስነሳ እንደነበር ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከአሸባሪውና ከወራሪው ህወሓት ጋር ድርድር ማድረግ በኢትዮጵያ ነባራዊ ሁኔታ ውስጥ እንደማይሰራ አንድ የኢትዮጵያ ከፍተኛ ዲፕሎማት አቋማቸውን ገለጹ። የህወሓትን ማንነት በቅርበት ከሚያውቁትም የቀድሞ የኢህአዴግ ባለስልጣን የወቅቱ የብልጽግና ፓርቲ አባል የሆኑትም በተባበሩት አረብ ኤሚሬት የኢትዮጵያ ባለሙሉ አምባሳደር ሱሌማን ደደፎ በወዳጆ ትስስር ትዊተር ገጻቸው ላይ የግል አስተያየቴ ባሉትም መልእክታቸው ከህወሓት ወያኔ ጋር ተደራደሩ የሚሉን ወገኖች በራሳቸው ሀገር ውስጥ ከካሃዲዎች ጋር ተደራድረው ያውቁ ይሆን ሲሉ የጠየቁት አምባሳደር ሱሌማን እንደ ህወሓት አይነትም ከሃዲ በየትኛውም አገር ተከስቶ ስለማያውቅ ተደራደሩ የሚሉን ወገኖች ጉትጎታቸው ያልደረሰበት ግልግል ያውቃል ብዬ እገምታለሁ ብለዋል። ህወሓትን ከመሰለም የወንጀለኞች ቡድን ጋር ተደራድሮ ከስምምነት ስለመደረሱም ጥርጣሬ እንዳላቸው የገለጹት አምባሳደር ሱሌማን ደደፎ መስማማት ከማይቻል ከአሸባሪው ህወሓት ጋር የሚደረግ ማንኛውም ድርድር በሱዳን በኩል ለህወሓት የጦር መሳሪያ ማስገቢያም ኮሪደር እንዲከፈትለት ለማድረግ ታስቦ ነው ወይ ወይስም ህወሓት የዛሬ 30 ዓመትም በፊትም ከአማራ ክልል በጉልበት የወሰዳቸውን የራያ፣ የወልቃይትን፣ የጸለምትና የሁመራ ለም መሬቶችን ለህወሓት እንዲጸድቅለት ታስቦ ነው ሲሉ የጠየቁት አምባሳደር ሱሌማን ደደፎም ድርድር ሲባል አንድን የሽብርት ቡድን ህወሓትን አሸባሪ አይደለም ብሎ ህጋዊ እውቅና ልንሰጠው ታስቦ ነው ወይም በምን የህግ አግባብ ሊሆን ይችላል ሲሉም ከአሸባሪ ህወሓት ጋር የምንደራደረው ሲሉ አምባሳደር ሱሌማን ደደፎም ህጋዊ፣ ሞራላዊና ፖለቲካዊ አንድምታ ያለው ጥያቄን አንስተዋል። በትላንትናው ዕለት አዲስ አበባ ላይ ለኢትዮጵያውያንና ለትውልደ ኢትዮጵያን ለዲያስፖራዎች በተዘጋጀው የእራት ግብዣ ላይ የታደሙት ጠቅላይ ሚኒስትር አብይ አህመድ ባሰሙት ንግግራቸው ላይ የዛሬውን እራትን ጨምሮ በሁሉም ውሳኔዎቻችን ላይ ስንወስን ምን ጥቅም እና ምን ጉዳትም አለው ብለን ነው የምናስበው። ሉዓላዊነታችንን በሚፈታተን ጉዳይ ላይ ለአፍታም የሚደራደር ስብዕና ያለው ግለሰብም ሆነ መንግስትም እንዳልሆነን ባለፉት ጥቂት ጊዜያቶችም ያየን ይመስለኛል ያሉት አብይ አህመድ ሉዓላዊነታችንን፣ ብሔራዊ ጥቅማችንና ሀገራዊ ክብራችን ዋነኛ መስፈርቶቻችን ናቸው በማለትም የመንግስታቸው አቋም ነው ያሉትን መርሃቸውን ለማስረዳትም ሞክረዋል።
በአፋር በሰሞኑ ጦርነት ብቻ ከ40 ሺህ በላይ ነዋሪዎች መፈናቀላቸው ተገለጸ። አስቸኳይ የምግብ እርዳታ ለተፈናቃዮች እንደሚያስፈልግ ተጠቅሷል። አሸባሪውና ወራሪው የትግራይ ኃይል በአፋርና ትግራይ አዋሳኝ በሆነችው የአፋር አብዓላ ከተማና በዙሪያዋ በሚያደርገው ውጊያ 40 ሺህ ገደማ ነዋሪዎች መፈናቀላቸውን የአፋር ክልል አደጋና ስጋት ስራ አመራር ቢሮ ኃላፊ ገለጹ። የቢሮ ኃላፊ አቶ መሐመድ ሁሴን ለDW በሰጡት ቃለመጠይቅ እንደገለጹት ተፈናቃዮቹ በክልሉ 5 ጣቢያዎች እንደሚገኙ ገልጸዋል። በአፋር አባላ በኩል ህወሓት መንግስት ጦርነቱ ተጠናቋል ባለበት ሞት ከባድ መሳሪያ በመተኮስ በንጹሃን ላይ ጥቃት ማድረሱ፣ መሰረተ ልማት ማውደሙና ውጊያ እያካሄደ መሆኑን ደጋግመን ስንዘግብ የቆየን ሲሆን የክልሉ አደጋ ስጋት ስራ አመራር ቢሮ ኃላፊው ይህንኑ የሚያረጋግጥ መግለጫ ሰጥተዋል። የአፋር ክልል ዞን 2 ዋና ከተማ አባላ ላይ ከፍተኛ ሰብአዊ ቀውስ መከሰቱ እየተገለጸ ሲሆን ከትግራይ ክልል ከመቀሌ 40 ኪሎ ሜትር ርቀት ላይ የምትገኘው አባላ በሰሞኑ ግጭት ብቻ ከ40 ሺህ በላይ ከተማ ነዋሪዎች መፈናቀላቸውን አብዛኞቹ አሁን በመጠለያ ካምፕ ውስጥ እንደሚገኙ እኚሁ ኃላፊ ገልጸዋል። በሰመራ አባላ መቀሌ ኮሪደር ወደ ትግራይ ክልል ሰብአዊ ድጋፎችን ለማድረስ ብቸኛው መንገድ እንደሆነ የሚገለጽ ሲሆን የአፋር ዞን 2 አባላ ከተማ ላይ ግጭት የተቀሰቀሰው መከላከያ ሰራዊቱ ባለበት እንዲቆምና ከአማራና አፋር ክልል 100% በሚባል ደረጃ አሸባሪውና ወራሪው ኃይል ከአካባቢው ወጥቷል ተብሎ መግለጫ ከተሰጠ በኋላ ነው። በአፋር በኩል ወደ ትግራይ የእርዳታ እህል የሚገባበት ይሄንን ኮሪደር እንዳይዘጋ ኡጋዞችና የሀገር ሽማግሌዎች ጭምር ከፍተኛ ጥረት ማድረጋቸውን የቢሮ ኃላፊው አስታውሰው ለአባላ ግጭት መቀስቀስ ተጠያቂው ህወሓት መሆኑን ገልጸዋል። አሁንም አካባቢው ከግጭት ስጋት ነፃ እንዳልሆነ የጠቀሱት ኃላፊው በአፋር ለወራት በተካሄደው ጦርነት ምክንያት ከ1.3 ሚሊዮን ህዝብ በላይ የዕለት እርዳታ ጠባቂ መሆኑንና በአሁኑ ወቅት 423 ሺህ ተፈናቃዮች በ21 ወረዳ 17 መጠለያ ጣቢያዎች የሚገኙ መሆናቸው ተገልጿል። ለተፈናቃዮቹ እስካሁን የዕለት እርዳታ እንደተደረገ የጠቀሱት ኃላፊው ለተፈናቃዮቹ ለቀጣዮቹ 6 ወራት ድጋፍ እንደሚያስፈልግ ከወዲሁ ጥሪ አቅርበዋል። መንግስት በአብላ በኩል ወደ ትግራይ የሚሄደውን የእርዳታ እህል እንዲቋረጥ ህወሓት የፈጠረው ወታደራዊ ትንኮሳ ምክንያት መሆኑን አስቀድሞ መግለጹ ይታወሳል። የህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በሰሜን ኢትዮጵያ በአሸባሪው ህወሓት ግስጋሴን ለመግታት በተደረገው ዘመቻ ላይ ከኢትዮጵያ ጣምራ ኃይሎች ጋር እኩል ሚና የተጫወቱት የሰው አልባ አውሮፕላኖች ወይም ድሮኖች በጸረ ኦነግ ሸኔ ጦርነት ላይ ለመድገም እንቅስቃሴ መጀመሩ ተገለጸ። በመከላከያና ወታደራዊ ነክ ጉዳዮች ዙሪያ የሚያተኩረው ኦሬክስ የተባለው ድህረ ገጽ ከሳተላይት መረጃዎች አገኘሁት በማለት ዛሬ እንዳስነበበው ኢራን ሰራሽ የሆኑ ጃም 5 የተባሉ ድሮኖች በጸረ ኦነግ ሸኔ ዘመቻ ላይ ለመጠቀም ወደ ምዕራብ ኦሮሚያ ቄለም ወለጋ ዞን ገዳሚ ወረዳም አቅራቢያም ሰሞኑን እንዲያርፉም ተደርገዋል። ለወታደራዊ ግዳጅም በዝግጅት ላይ ናቸውም ብሏል።
በአዋሳኙ በቤንሻንጉል ጉሙዝ ክልል አሶሳ ከሚገኘው የአውሮፕላን ጣቢያ ውስጥ የሚቀመጡት ድሮኖች በአሁኑ ወቅት በበርካታ የኦሮሚያ ክልላዊ መንግስት ውስጥ በስፋት እንደሚንቀሳቀስ የሚነገርለት ከህወሓት ጋር በኢትዮጵያ ፓርላማ በአሸባሪነት የተፈረጀው ኦነግ ሸኔን ለማጥቃት በቅርብ ርቀት ላይ እንዲጠባበቁ ሳይደረግ እንዳልቀረም የገመተው ዜና ዘገባው የኢትዮጵያ አየር ኃይል ከቅርብ ጊዜያት ወዲህ በአውሮፕላኖችና በድሮኖች በመጠቀም ውጤታማ ድል ማግኘቱን ጠቅሷል። የሳተላይት communication ወይም SATCOM ያልተገጠመላቸው ነገር ግን በ200 ኪሎ ሜትር ስፋት ውስጥ አመርቂ ወታደራዊ ውጤት እንዳላቸው የተነገረላቸው የኢራን ሰራሽ ድሮኖች በአሶሳም ከተሰራላቸው ሁለት መጠለያ ቤቶች ወይም hangars ውስጥ በመቀመጥ ራሳቸውን ከእይታና ከመጥፎ የአየር ሁኔታ በመከላከል አሸባሪው ኦነግ ሸኔን ለመደምሰስ ከደብረ ዘይት ቢሾፍቱ አየር ኃይል ከሚደረገው የድሮኖች በረራ ይልቅ የሐዋሳው ማዕከል የተሻለ ተመራጭነት አለው ብሏል። የኢትዮጵያ የመከላከያ ሰራዊት በጸረ ኦነግ ሸኔ ዘመቻ ላይ ድሮኖችን ተጠቅሟል ወይም እየተጠቀመ ነው የሚለው ዜና በተመለከተ ከገለልተኛ ወገኖች ማረጋገጫ ባይሰጥም አንዳንድ የኦሮሚያ ክልላዊ መንግስት ባለስልጣናት እስካሁን ድረስ ዘገባውን ከማጣጣል ውጪ የጸረ ኦነግ ሸኔው ዘመቻ በድሮኖች የታጀበ ስለመሆኑ ሲያስተባብሉም ተስተውለዋል። በሰሜን ኢትዮጵያም ጦርነት ላይ ድሮኖች በአሸባሪው ህወሓት ላይ ከፍተኛ ጉዳት ማድረሳቸውን የቡድኑ ወታደራዊ አመራሩም የቀድሞው ሌተና ጀነራል ጻድቃን ገብረተንሳይ በአንድ ወቅት ከተንቤን በረሃም ከዋሻ ውስጥ ሆነው መናገራቸው ይታወሳል።
የገዢው ብልጽግና ፓርቲ በድህረ ጦርነት ቅስቀሳ ላይ መጠመዱ የተደረገውን ታላቅ ተጋድሎ ዓላማ በማሳጣት ማራከሱ ተገለጸ። በህዝብ ላይ አሁንም ስጋት እንዳለ ተገልጿል። በርባንን የፈታው ማን ነው? ማህበራዊ እረፍት መንሳት 10 አጀንዳዎች በሚል የተዛነፈ የድህረ ጦርነት እሳቤ በገዢው ብልጽግና ፓርቲ በኩል የተያዘው ቅስቀሳ የተደረገውን ታላቅ ተጋድሎ ዓላማ የሚያሳጣ መሆኑን የአማራ ብሔራዊ ንቅናቄ አብን የውጭ ግንኙነት ኃላፊ ዶክተር ቴድሮስ ኃይለማርያም ገለጹ። የተዛነፈው የድህረ ጦርነት እሳቤ በማለት በማህበራዊ ገጻቸው አስተያየታቸውን የጻፉት የአብን የውጭ ጉዳይ ኃላፊ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀደምት የኢትዮጵያ መሪዎች የሚለዩት ሀገር ማስተዳደርን የተዋጣለት ሰርከስ በማድረጋቸው ይመስለኛል። በእሳቸው የተዛነፈ እይታ ችግር፣ ችጋር፣ ደም፣ እንባ፣ ቆሻሻ፣ መደፈር፣ መዋረድ የለም። ሁሉም ነገር በዲዝኒ ዓለም የሚተወን አማላይ ድራማ ነው በማለት የትራምፕ፣ የዱተርቴ፣ የቦልሶናሮ አይነት የአማራጭ እውነታ ወይም alternative reality ዘመን ነው። የብልጽግና የድህረ ጦርነት ፕሮፓጋንዳ የዚህ የተዛነፈ አስተሳሰብ ሀገራዊ መገለጫ ነው በማለት የጠቅላይ ሚኒስትሩና የገዢው ፓርቲን እንቅስቃሴ ነቅፈዋል። የአንድን ሀገር ህዝብና መንግስት እውነተኛ ባህሪ ከሚገልጹ ነገሮች መካከል ግንባር ቀደሙ ጦርነት ነው ያሉት የአብን የውጭ ጉዳይ ኃላፊ ኢትዮጵያንም ከዘመነ ሆሜር ጀምሮ የሚታወቁት በጀግንነታቸውና በተዋጊነታቸው ነው፣ ብሔርተኝነታቸውንም የጦርነት ብሔርተኝነት ነው ይሉታል አጋናኝ ታዛቢዎች በማለት የሀገራቸው ነጻነትና ሉዓላዊነት የሚገፋ ጠላት ሲነሳ የውስጥ ልዩነታቸውን ጥለው በአንድ መንፈስና ሰልፍ በመፋለማቸው ነው ማለት ይሄ በአብይ ዘመን ቀርቷል ሲሉ ወቅሰዋል። በታሪካችን ህዝብና መንግስት ሆድና ጀርባ ሆኖ የተዋጋበት አይነተኛ ጦርነት የዘንድሮው የትግሬ ወራሪን ለመመከት የተደረገው ይመስለኛል። ገና ከጅምሩ መንግስትና ህዝብ በጦርነቱ ባህሪ በሀገር ላይ በደቀነው አደጋና መወሰድ ባለበት አጸፋ ላይ የጋራ አቋም አልነበራቸውም በማለት በጦርነቱ ሂደትና ዓላማ ላይ በማዕከላዊ መንግስትና በተወረሩት አማራና አፋር ክልሎች መካከል የታየው ዝንፈት እጅግ አደገኛ ነበር፣ እጅግ ከፍተኛ ዋጋም አስከፍሏል ብለዋል። ይህ ሳይበቃ የብልጽግና መንግስት በምንም አመክንዮ ወይም ምክንያት ሊስተባበል የማይችል የድህረ ጦርነት ፕሮፓጋንዳ ውስጥ ገብቷል። የድል ከበሮ እየደለቀ የማፈግፈግ ስልት ይዟል። በድንገት ከህልውና ዘመቻ ወደ ህብረ ብሔራዊነት ትርክት ተገልብጧል። ጦርነቱ አብቅቷልና ሰራዊት ይመለስ፣ ብረት ይወረስ፣ ዘመቻ ይፍረስ የሚል ፕሮፓጋንዳ ተጀምሯል። አንዴ እንደ ዱቄት አደረግነው ለበጣና የደጀን ፍለጋ ሽሽት ዳግም ጨፍኑ ላሞኛችሁ እያለን ነው በማለት በአሁኑ ወቅት ያለውን ሁኔታ ገልጸዋል። መንግስት የድህረ ጦርነት እሳቤ የተደረገውን ታላቅ ተጋድሎ ዓላማ በማሳጣት ማርከሱን የጠቀሱት የአብን ውጭ ጉዳይ ኃላፊ በሀገራችንና በህዝባችን ላይ የተደቀነው ስጋት ሳይወገድ፣ የችግሩ ምንጭ ህወሓት ሳይደመሰስ፣ የወረረው መሬትና የዘረፈው ሀብት ሳይመለስ፣ የተጎዳው ህዝብ በፍትህ ሳይካስ ስለ ድህረ ጦርነት ማውራት በሌላው ቁስል እንጨት የመስደድ ጭካኔ ነው። ህወሓትን ከምድረገጽ ከማጥፋት ያነሰ ነገር ሀገር ያፈርሳል ሲሉ አስተያየታቸውን ጽፈዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያና በአጎራባች አገራት የተከሰተው ያልተለመደ ድርቅ የበርካታ ሰዎችን ሕይወትን ከመቅጠፉ በፊትም አስቸኳይ ጣልቃ ገብነት ያስፈልገዋል ሲል ዓለም አቀፍ ጥሪ ቀረበ። መቀመጫውን በሮም ጣሊያን ያደረገው ዓለም አቀፉ የምግብና የግብርና ድርጅት ፋኦ ዛሬ ባወጣው ሪፖርቱ ኢትዮጵያን ጨምሮ በአፍሪካ ቀንድ አገራት ውስጥ በተከሰተው ድርቅ በትንሹ ወደ 2 ሚሊዮን የሚጠጉ በገጠር የሚኖሩ ህዝቦች ለከፍተኛ ችግር በሚጋለጡበትም በዚህ ወቅት በትንሹ ከ138 ሚሊዮን በላይ የአሜሪካን ዶላር ያስፈልጋል ሲል የጉዳዩ አሳሳቢነትን ለማጣቀስ ሞክሯል። ለወትሮም ለድርቅ አደጋም ተጋላጭ በሆነበት በዚህ የአፍሪካ ቀንድ ቀጠና የተከሰተው የኮቪድ-19 ወረርሽኝ፣ ጦርነት፣ የአንበጣ ወረርሽኝ የግብርና ስራውን ማደናቀፉን የገለጸው ፋኦ ላለፉት 3 ተከታታይ ዓመታት በተከሰተው ላኒና የተባለው የአየር ለውጥ ያስከተለው ድርቅም በኢትዮጵያ፣ በኬንያና በሶማሊያ ብቻ በዚህም በተያያዝነው አዲሱ የፈረንጆቹ 2022 ዓመት ውስጥ በትንሹ ከ25.3 ሚሊዮን በላይ ህዝብን ከፍተኛ ለተባለ የረሃብ አደጋ ተጋላጭነት ሊዳርገው ይችላል ሲል ፋኦ ቅድመ ትንበያውን ገልጿል። ይህም ችግር አፋጣኝ ጣልቃ ገብነትም ካልታከለበትም የአፍሪካ ቀንድን በዓለማችን ግዙፍ የምግብ እጥረት ከገጠማቸው አካባቢዎችም ተርታም ሊከተው ይችላል በማለትም ፋኦ ስጋቱን አስታውቋል። በተያያዘ የአየር ትንበያ ነክ ዜና ኢትዮጵያን ጨምሮ በደቡብ ኬንያ፣ በኡጋንዳና በታንዛኒያ ውስጥ ጊዜውን ያልጠበቀ ከፍተኛ ነጎድጓዳማ ዝናብ እየመጣ መሆኑን የዓለም አቀፉ የአየር ትንበያም ጠቅሷል።
የእስልምና ተከታዮች በኮምቦልቻ የጥምቀት በዓል የሚከበርበትን ቦታ አጽድተው አጋርነታቸውን አሳዩ። መንግስት ግጭት መቀስቀስ የሚፈልጉ አሉ ሲል መግለጫ አውጥቷል። በኮምቦልቻ ከተማ የእስልምና ሃይማኖት ተከታዮች የጥምቀት በዓል የሚከበርበትን አካባቢ ያጸዱ ሲሆን የጥምቀት በዓል ተከብሮ እስኪጠናቀቅ የአብሮነት ተግባራቸውን እንደሚቀጥሉ መናገራቸው ተገልጿል። አቶ ሰይድ የተባሉ የኮምቦልቻ ከተማ ነዋሪ የከተራና የጥምቀት በዓል ማክበሪያ አካባቢዎችን ከሌሎች የእስልምና እምነት ተከታዮች ጋር በጋራ ያጸዱ ሲሆን በዓሉ የአብሮነት መገለጫችን ነው በማለት የጥምቀት በዓል ሃይማኖታዊ ስርዓት የክርስትና ሃይማኖት ተከታዮች ቢሆንም ቅርስነቱ የሁላችንም ነው ማለታቸው ተገልጿል። በየዓመቱ በጋራ በአብሮነት በሚከበረው በዓል በጽዳት ስራ መሳተፋቸው ልዩ ስሜት እንደሚሰጣቸው ተናግረዋል። የከተማዋ ነዋሪ የሆኑት አቶ አብዱ አደም በበኩላቸው በጽዳት ስራው በመሳተፍ በወንድማማችነት ደስታ ተካፋይ መሆናቸውን በመግለጽ ልዩ ስሜት እንዳለው ጠቅሰው በዓሉ እስኪጠናቀቅ በልዩ ልዩ ተግባራት እንሳተፋለን ብለዋል። በአሸባሪው የትግራይ ቡድን ምክንያት የማህበረሰቡና ሃይማኖት አባቶች ዋጋ መክፈላቸውን ያነሱት የከተማዋ ነዋሪዎች የኮምቦልቻ ከተማ አስተዳደር ባህል ቱሪዝምና ስፖርት ጽሕፈት ቤት ኃላፊ አቶ ሁሴን አራጋው ማህበራዊ እሴትን በአብሮነት አጠናክሮ ማስቀጠል ይገባል፣ በዓላትን በጋራ ማክበር ለአንድነት ወሳኝ መሆኑ ተገልጿል። ወጣቶች የአባቶቻቸውን በጎ ምግባር ማስቀጠል አለባቸው ያሉት የኮምቦልቻ ከተማ አስተዳደር ቤተ ክህነት የቃሉ አርጎባ ብሔረሰብ ጽሕፈት ቤት ዋና ስራ አስኪያጅ ሊቀ ማእምራን ኃይሌ ካሳዬ በጽዳት ስራው የተሳተፉ የእስልምና ሃይማኖት ተከታይ ወንድምና እህቶች ላከናወኑት ተግባር ምስጋናቸውን አቅርበዋል። ይህ በእንዲህ እንዳለ የመንግስት ኮሚኒኬሽን ዛሬ ባወጣው መግለጫ የጥምቀት በዓል በሰላም ተከብሮ በሰላም እንዲጠናቀቅ የአገሪቱ የጸጥታና የደህንነት የጋራ ግብረ ኃይል ሰጠ ባለው መግለጫ የጥምቀት በዓል በሰላም እንዳይጠናቀቅ የበዓሉን ድምቀትና ስነ ስርዓት ለማወክ የተዘጋጁ ኃይሎች እንዳሉ ተደርሶበታል ሲል አስጠንቅቋል። ከህብረተሰቡ በተገኘው መረጃ መሰረት በዓሉ በሰላም እንዳይጠናቀቅ የተለያዩ የግል አጀንዳዎችን አንግበው የበዓሉን ድምቀትና ስነ ስርዓት ለማወክ እንዲሁም ግጭት ለማስነሳትና ሌሎች አደጋዎችንም ለማድረስ የተዘጋጁ አንዳንድ ጸረ ሰላም ኃይሎች እንዳሉ ተደርሶበታል ያለው የኮሚኒኬሽን መግለጫ የህወሓት ጁንታ ቡድንና የሸኔ ርዝራዦች ይህንን እንደ መልካም አጋጣሚ ሊጠቀሙበት ስለሚችሉ የጋራ ግብረ ኃይሉ ህጋዊ እርምጃ ለመውሰድ በተጠንቀቅ ይገኛል ብለዋል። የሰላሙ ባለቤት የሆነው ማህበረሰባችን ይህንን ተገንዝበው አስፈላጊውን ጥንቃቄ ሊያደርግ ይገባል ሲል የጸጥታ ግብረ ኃይሉን መግለጫ መሰረት አድርጎ ጥሪ ቀርቧል። ጋራ ግብረ ኃይሉም መላው ሰላም ወዳድ የሀገራችን ህዝብ ከጎኑ በማሰለፍ የጥምቀት በዓል ያለምንም ጸጥታ ችግር በሰላም እንዲከበር ለማድረግ በሁሉም የሀገራችን ክፍሎች በርካታ የጸጥታ አካላት ማሰማራቱን በመግለጽ በታቦት ማደሪያ ስፍራዎችና በርካታ የበዓሉ ታዳሚዎች በሚገኙበት አካባቢ ትልቅ ትኩረት ሰጥቶ ጥብቅ ክትትልና ቁጥጥር እንደሚያደርግም አስታውቋል። ይህ በእንዲህ እንዳለ የጥምቀት በዓል በድምቀት ከሚከበርባቸው ቦታዎች አንዱ በጥንታዊቷና ታሪካዊቷ ጎንደር ከተማ በዓሉን ለማክበር የሚሄዱ መንገደኞች የሚያጓጉዘው የኢትዮጵያ አየር መንገድ ዛሬ ብቻ 22 በረራዎችን ማድረጉንና ይህም ክብረ ወሰን መስበሩን አስታውቋል። አየር መንገዱ በዛሬው ዕለት በብሔራዊ ደረጃ በጎንደር ከተማ የሚከበረውን የከተራና የጥምቀት በዓል ለመታደም ወደ ከተማዋ ለሚጓዙ ደንበኞች አገልግሎት ሲሰጥ መዋሉን ጠቅሶ ይህንን በማድረጉ አየር መንገዱ ደስታ እንደሚሰማውና ለከተራና ለጥምቀት በዓል የክርስትና እምነት ተከታዮችን መልካም በዓል በማለት መረጃውን አጋርቷል። ይህ ሬዲዮ ወቅታዊ መረጃ ምንጭ ነው።
በተባበሩት አረብ ኤሚሬት ውስጥ በውሃ መዋኛ ገንዳ ውስጥ የሞቱ ህጻናት ቁጥር ጨመረ። በቅርቡም አንዲት ኢትዮጵያዊት የቤት ሰራተኛ ከምታሳድገው ጨቅላ ህፃን ጋር ህይወቷ ማለፉ ተሰማ። ካሊጅ ታይምስ እንደዘገበው በኢኮኖሚዋ በበለጸገችው ትንሿም የመካከለኛው ምስራቅ አገር የተባበሩት አረብ ኤሚሬት ውስጥ በአንድ ወር ውስጥ ለመዝናናት ወደ ውሃ መዋኛ የሄዱ ሁለት ጨቅላ ህጻናትና አንዲት ኢትዮጵያዊት የቤት ሰራተኛ ህይወታቸው አልፏል ብሏል። እንደ ጋዜጣው ዘገባም ለጊዜው ስሙ ያልተገለጸው አንድ የ2 ዓመት ኤሚሬቲ ህፃን ባለፈው ቅዳሜ በራስ አልካህሚሃ በተባለው ከተማ ውስጥ ከምሽቱ 11 ሰዓት ከ45 በኢትዮጵያ ከምሽቱ 5 ሰዓት ከ45 ሰዓት ላይ በአንድ የመዋኛ ገንዳ ውስጥ ሲዋኝ ሰጥሞ ከደረሰበት ጉዳት አኳያ ወደ መንግስታዊ ስኳር ሆስፒታል ቢወሰድም በህይወት ሊተርፍ ያለመቻሉን የህፃኑ የወንድ አያት ሳሊም መሐመድ ለካሊጅ ታይምስ የገለጹ ሲሆን ከእናቱና ከታላቅ እህቱ ጋር ወደ መዋኛው ስፍራው የሄደው ጨቅላው ህፃን የዋኝበት የነበረው ለህፃናት በተዘጋጀ የመዋኛ ገንዳ መሆኑ ቀርቶ ለትልቅ ሰዎች ከተዘጋጀ የመዋኛ ገንዳ ውስጥ መሆኑን ወላጅ እናቱ መጥፎ አጋጣሚውን ተናግረዋል። እንደ ዜና ዘገባው ገለጻም በቅርቡ አንዲት ስሟ ያልተገለጸ ኢትዮጵያዊት የቤት ሰራተኛና አብሯት የነበረ የቀጣሪዎቿ የ4 ዓመት ጨቅላ ልጅ ወደ ተመሳሳይ መዋኛ ስፍራም ተጉዞም ሁለቱም ውሃ ውስጥ ሰጥመው ሁለቱም ህይወታቸው ማለፉን የዜና ዘገባው በአጣቃሽነትም አውስቶታል።
ከኢትዮጵያ አልፎ ሌሎች አፍሪካውያንም እየተቀበሉት የመጣው የ No More ወይም በቃ እንቅስቃሴ እንዲቆም ጠቅላይ ሚኒስትሩ ጠየቁ። እነ አቶ ስብሐት ነጋ የተፈቱበትን ሂደት ለመወሰን አስቀድመው መመካከራቸውና ድንገት እንዳልሆነባቸውም ገልጸዋል። በብሔራዊ ቤተ መንግስት ከውጭ የገቡ ኢትዮጵያና ትውልደ ኢትዮጵያን ወይም ዲያስፖራ አባላት በተገኙበት በተደረገ የገቢ ማሰባሰቢያ ፕሮግራም ላይ ከ800,000 ዶላር በላይ ከትኬት ብቻ የተሰበሰበ ሲሆን በዚሁ ዝግጅት ላይ ተገኝተው ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ ከዚህ በኋላ No More ወይም በቃ እንቅስቃሴ በቃ በቃ ማለት የሚያስፈልገው ዲያስፖራው ባለበት ቦታ ላይ የተለያዩ በብሔርና በሃይማኖት የተከፋፈሉ community ዎች አያስፈልጉም። አንድ ሆነው መቆምና ጥቅሙን ማስከበርና የሀገሩን ጥቅም ለማስከበር መንቀሳቀስ አለበት። ድምፁ ተሰሚነት እንዲያገኝ ለአንድነቱ ሊጠቀምበት ይገባል። No More የሚያስፈልገው እሱ ነው ብለዋል። መንግስት ምንም አይነት ውሳኔዎችን ሲወስን ሶስት መሰረታዊ ጉዳዮችን አስቀድሞ ነው። እነሱም ሉዓላዊነት፣ ብሔራዊ ጥቅምና ሀገራዊ ክብር ነው ያሉት ጠቅላይ ሚኒስትሩ ሁሉንም በአመጣጣቸው ልክ የምናስተናግደው የማንደራደርባቸው እነዚህ ነጥቦች አስቀድመን ነው በማለት ቀደም ሲል የእነ አቶ ስብሐት ነጋን ፍቺ መሰረት በማድረግ የሚቀርብባቸውን ወቀሳ ለማስተባበል ሞክረዋል። የኢትዮጵያን ታሪክ የሚገነዘቡ፣ ኢትዮጵያን የሚያከብሩና የወደፊት ተስፋዋን የሚገነዘቡ ሀገራት አሉ። ጠላት የምንለው ሀገር የለም ያሉት ጠቅላይ ሚኒስትሩ በሀሳባችን የማይስማሙ ካሉ እንኳን ተወያይተን እንግባባለን ብለዋል። በኢትዮጵያ ሉዓላዊነት ጉዳይ ለአፍታም እንኳን የሚደራደር ግለሰብም ሆነ መንግስት እንደሌለ ባለፉት ጥቂት ጊዜ አይተናል ያሉት ጠቅላይ ሚኒስትሩ ማንኛውንም ሀሳብ እንሰማለን፣ የማይጠቅመንን እንተዋለን፣ ወደ መስማማት የምንመጣበትን ትክክለኛ ዴሞክራሲያዊ አካሄድ እንከተላለን ብለዋል። ሀገርን ማቅናት የምንችለው ሰላምን የምናሰፍነው በሰከነ መንገድ ነው። ምንጊዜም ለኢትዮጵያና ለኢትዮጵያውያን የሚሻለውን በጋራ እንወስናለን ብለዋል። የምንወስናቸው ውሳኔዎች ኢትዮጵያን ያስቀደመ ሁሉንም ኢትዮጵያዊ ሊረዳ ይገባል። ይቅርታ ነገን ለማቅናት እንጂ ትናንትን ለመቀየር እንዳልሆነ ሁሉም ሊገነዘብ ይገባል ያሉ ሲሆን ሰፋ ባለው ንግግራቸው አሜሪካ ከሌሎች ሀገሮች ጋር ያደረገችውን ጦርነት ጭምር በምሳሌነት አጣቅሰው አንስተዋል። የ No More ወይም የበቃ እንቅስቃሴ እስካሁን ድረስ ሀገሬን አትንኩ ነበር። ከዛሬ በኋላ ግን መልኩን መቀየር አለበት። በአንድ ድምጽ የምትደመጡ ክፍፍል የሌለበት ተቋም ያስፈልጋችኋል ብለዋል። አሜሪካ ውስጥ እናንተ ኢትዮጵያ እንደሆናችሁ መቆም አለባችሁ ያሉት ጠቅላይ ሚኒስትሩ በብሔርና በሃይማኖት መከፋፈል እንደማያስፈልግ ጠቅሰው ጥሪ አቅርበዋል። ጠቅላይ ሚኒስትር አብይ አህመድ የእስረኞቹን መፈታት ውሳኔ በተመለከተ አስቀድመው በፓርቲያቸው ስራ አስፈጻሚ፣ የተለያዩ መዋቅሮች፣ የሀገር ሽማግሌዎችና ጉዳዩ ይመለከታቸዋል የተባሉ ሁሉ እስከ ታችኛው መዋቅር ድረስ ተወያይተውበት እንደነበርና ውሳኔው እነሱን እንዳላስገረመ ጠቅሰዋል። ጠቅላይ ሚኒስትሩ ከጥቂት ቀናት በፊት የመከላከያ ህንጻ ሲመረቅ ውሳኔው እኛንም አስደንግጠዋል ካሉት ተቃራኒ ሀሳብ ዛሬ አቅርበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ከኢትዮጵያ ጋር በህዳሴው ግድብ የተነሳም በርካታ ተቃርኖ ውስጥ የምትገኘው ግብጽ የሰላም እጆቼን አንስቻለሁ፣ አሳሪ የስምምነት ይደረሳል ብዬም ተስፋ አደርጋለሁ፣ አሸባሪነትንም በጋራ ለመዋጋት የወታደራዊ ስልጠና እሰጣለሁ አለችም። የአገሪቱ ጠቅላይ ሚኒስትር ሙስጠፋ ማዱቤሌ በትላንትናው ዕለት ከቢቢሲ ጋር ባደረጉት ቃለ ምልልስ አገራቸው ግብጽ እየተገባደደች የሚገኘው የኢትዮጵያው የህዳሴ ግድብ ግንባታ የሶስትዮሽ ተደራዳሪ አገራት ማለትም የኢትዮጵያን፣ የግብጽና የሱዳንን ህዝቦችን ፍላጎትን እስካልጎዳ ድረስ ካይሮ በህዳሴው ግድብ ጉዳይ ምንም አይነት ግጭትና ልዩነት አዘል ፍጥጫ ውስጥ መግባት እንደማትሻም ዳግም አረጋግጣለሁ ብለዋል። ሀገራቸው ግብጽ በአባይ ወንዝ ላይ ልማት እንዲካሄድ እንደምትሻም ገልጸው ይህ የሚሆነው ግን የግብጽን ጥቅም መጉዳት በሌለበት መልኩ ሊሆን የሚገባ እምነት እንዳላቸው ገልጸው የህዳሴው ግድብን በተመለከተ ግብጽ ባላት ዲፕሎማሲያዊና ፖለቲካዊ ትስስሮች ወይም ቻናሎች አማካኝነት በቅርብ እየተከታተለችው እንደሆነና የህዳሴው ግድብ ግንባታ የግብፅን ጥቅም የማይጎዳ እንደዚሁም አሳሪ ህግ የሚፈጸምበት መሆኑን ማረጋገጥም ትሻለችም ብለዋል። የኢትዮጵያው ህዳሴ ግድብ እንቅስቃሴን ለማጨናገፍ የተባለለት ከሁለት ጊዜያት በላይ የተካሄደ ወታደራዊ ልምምድ ከጎረቤት ሱዳን ጋር ያካሄደችው ግብጽ አሸባሪነትን በአፍሪካ አህጉር ለመዋጋት የነጠረም ጸረ አሸባሪ ስትራቴጂክ መንደፍም እንደሚያስፈልግ የሀገሪቱ ፕሬዚዳንት አልሲሲም ለአፍሪካ ህብረት የላኩትን ጥሪን ጠቅላይ ሚኒስትር ሙስጠፋ ያረጋገጡ ሲሆን ግብጽ በጸረ ሽብር ዘመቻና በተባበሩት መንግስታት የሰላም ማስከበር ዘመቻ ውስጥ ለመካተት የአፍሪካ ወታደሮችን ለማሰልጠንና የተለያዩ እርዳታዎችንም ለመስጠት እንደምትሻም ለወቅቱ የአፍሪካ ህብረት ሊቀመንበር የሆኑት የዲሞክራቲክ ሪፐብሊክ ኮንጎ ፕሬዚዳንቱ ፌሊክስ ቲሲካዴ በላኩት ደብዳቤያቸው ላይ አረጋግጠዋል።
የባልደራስ አመራሮች ፕሬዝዳንቱ እስክንድር ነጋን ጨምሮ ከፋኖ መሪዎች አንዱ ሻለቃ መሳፍንት ተስፉ ጋር በግንባር ተገናኝተው መወያየታቸው ተገለጸ። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ ልዑካን ቡድን ፕሬዝዳንቱ እስክንድር ነጋን ጨምሮ ጎንደር አጅሬ ጃኖራ የጎንደር አምባዎችን የዳባት ተራሮችን አቆራርጠው አዲ ቀርኒ ቀበሌ ጫካ ድረስ በመሄድ ከጀግናው አርበኛ ሻለቃ መሳፍንት ተስፉና ወታደሮቻቸው ጋር መገናኘታቸው ተገልጿል። ባልደራስ ይፋ ባደረገው በዚሁ መረጃ የባልደራስ ልዑካን ቡድን በፓርቲው ፕሬዝዳንት አቶ እስክንድር ነጋ የተመራ ሲሆን የድርጅቱ ከፍተኛ አመራሮች ስንታየው ቸኮል፣ አስቴር ስዩም ወይም ቀለብ፣ አስካለ ደምሌና ዘቢብ ኢብራሂምና ሶስና ፈቃዱም የተገኙ ሲሆን ቡድኑ የአማራ ፋኖ እየከፈለ ላለው መስዋዕትነት ከፍተኛ ምስጋናውን ማቅረቡን ጠቅሷል። ሻለቃ አርበኛ መሳፍንት ተስፉም እስከዛሬ ብቻችንን ታግለን ውጤት አስመዝግበናል፣ ካሁን በኋላ የእናንተን እገዛ ካገኘን ይበልጥ ስኬታማ እንሆናለን ሲሉ አስተያየታቸውን መስጠታቸው ተጠቁሟል። የባልደራስ ፕሬዝዳንት እስክንድር ነጋ አሁን የፖለቲካ አጀንዳ አይደለም የያዝነው፣ ኢትዮጵያን የማስቀጠል ጉዳይ ነው። በታሪክም ኢትዮጵያ ችግር ውስጥ በገባች ጊዜ ሁሉ በጀግንነታቸው ሀገር የሚታደጉት ፋኖዎች ናቸው ሲል አስተያየቱን ገልጿል። ፋኖ አንድም ሀገር ብሔራዊ ችግር ሲገጥማት ሌላም እንደ ህወሓት አይነት ጭራቅ መንግስት ሲፈጠሩ የሚፈጠር መሆኑን ያስታወሰው እስክንድር ነጋ የነ ሻለቃ መሳፍንት ተስፉ ነፍጥ ማንሳትም ከወያኔ መብቀል ጋር የተያያዘ መሆኑን አብራርቷል። የባልደራስ መሪዎች ጎንደር በገቡበት ወቅት አዘዞ ከተማ ሲደርሱ በአማራ ፋኖ ወታደራዊ አቀባበል የተደረገላቸው ሲሆን በፋኖ ሰለሞን አጠና የሚመራ የፋኖ ልዑክ አቀባበል ማድረጉን ባልደራስ ባወጣው ተጨማሪ መረጃ ገልጿል። በአካባቢው ከፋኖ በተጨማሪ የአካባቢው የአማራ ብሔራዊ ንቅናቄ አብን አመራሮችም የተገኙ ሲሆን የትግላችን መሰረቶች እናንተ ናችሁ ሲሉ የፋኖ ሊቀመንበር ሶሎሞን አጠናው አስተያየት መስጠታቸውም ተጠቁሟል። የባልደራስ መሪዎች እነ እስክንድር ነጋ አስቀድመው ወደ አፋር በመንቀሳቀስ በጦርነቱ ሳቢያ ጉዳት የደረሰባቸውን የመከላከያ ሰራዊት አባላት በሆስፒታል ተገኝተው ያበረታቱና ያመሰገኑ ሲሆን በባህር ዳርም በተመሳሳይ በሆስፒታል በመገኘት ለመከላከያ ሰራዊቱ ምስጋናቸውን ማቅረባቸውን ጠቅሰን መዘገባችን ይታወሳል። ይህ በእንዲህ እንዳለ አርበኛ ሻለቃ መሳፍንት ተስፉ ሰሞኑን ፋኖ እውቅና እንዲያገኝ በተደጋጋሚ የሚያቀርበው ጥያቄ ተቀባይነት ማጣቱ በተለይም የአማራ ሕዝብ የበለጠ ሊደራጅና ሊታጠቅ ቢገባውም ብልጽግና ፓርቲ ግን ከዚህ ተቃራኒ እንቅስቃሴ ማድረጉን በመጥቀስ ደስተኛ አለመሆናቸውን አስተያየት ሰጥተው እንደነበር ይታወሳል። ይህ ብሬ ወቅታዊ መረጃ ምንጭ ነው።
በካሜሮን በተካሄደው የአፍሪካ እግር ኳስ ውድድር የምድብ ሀ ወይም ኤ የመጀመሪያው የማጣሪያ ውድድር ላይ የተሳተፈው የኢትዮጵያ ብሔራዊ ቡድን ከቡርኪና ፋሶ ብሔራዊ ቡድን ጋር አቻ ቢወጣም የቀደመ ነጥብ ያላስቆጠረው የኢትዮጵያ ዋሊያ ብሔራዊ ቡድን ውድድሩን ከመጀመሩ የካሜሮን መሬትን በቅድሚያ በመርገጥ ውድድሩ ሳይጠናቀቅ በጊዜ ከካሜሮን ሻንጣቸውን ለመሸከፍ ከተገደዱ ቡድኖች መካከል ተጠቃሽ ሆኗል። አማኑኤል ዮሐንስ የዕለቱ ኮከብ ተጫዋችም ተብሎ ስሙ ተጠርቷል። በስታድ ኦምኒስፖርት ዴ ቢፋሶም ስቴዲየም ዛሬ ምሽት በኢትዮጵያ ዋሊያና የቡርኪና ስታሊዮን ቡድን ግጥሚያ ኢትዮጵያ ብሔራዊ ቡድን የግብ የማግባት እድል የተስተዋለበት በርካታ እድሎች ቢኖሩም ቀደም ሲል ከኬፕ ቬርድ ቡድን ጋር ተጋጥሞ 1-0 በማሸነፍ 3 ነጥብ የያዘው የቡርኪና ብሔራዊ ቡድን ዛሬ በኢትዮጵያ ብሔራዊ ቡድን ጋር ባደረጉት ወሳኝ ፍልሚያ 1-1 በሆነ ውጤትም መለያየትም የካሜሩን ብሔራዊ ቡድንን ተከትሎ ወደ 16ቱ ተፋላሚ ቡድኖች ተርታም ለመካተትም ችሏል። የመጀመሪያው ግጥሚያውን 1-0 በሆነ ውጤትም እየመራ ያጠናቀቀው የቡርኪና ፋሶ ብሔራዊ ቡድን ከረፍት መልስም ተከላካዩ ስቲቭ ያጎ በሰራው ስህተት የኢትዮጵያው ጌታነህ ከበደ በመታት የቅጣት ምት የኢትዮጵያ ብሔራዊ ቡድን አቻ እንዲሆን አድርጎታል። ሁለት ተፋላሚ ብሔራዊ ቡድኖቹም አሸናፊው የሚያደርጋቸው የግብ እድሎችን ቢያገኙም በዓለም አቀፉ የእግር ኳስም ፊፋ ዓመታዊ ግምገማ በዓለማችን 60ኛ ደረጃ ላይ የሚገኘው የቡርኪና ብሔራዊ ቡድን 137ኛ ደረጃ ላይ የሚገኘው የኢትዮጵያ ዋሊያ ብሔራዊ ቡድን ሳያሸንፍም ጨዋታው ተጠናቋል። በዚህ ውድድር ላይ የዕለቱ ኮከብ ተጫዋች ወይም man of the game የሚል ስያሜ የተሰጠው የኢትዮጵያ አማኑኤል ዮሐንስ ጋሞ ወደ ቀጣዩ ፍልሚያ ባለማለፋችን የአገራችን የኢትዮጵያን ስም ለማስጠራት ባለመቻላችን በእጅጉ አዝኛለሁ። ነገር ግን ይህንን ስያሜ ወይም ሽልማት በማግኘቴም በጣም ደስተኛ ነኝ። ምንም እንኳን ወደ አገራችን ወደ ኢትዮጵያ ብንመለስም ለተቀሩትም ቡድኖች መልካም እድል እንዲገጥማቸው እመኝላቸዋለሁ። ወደፊትም እናገኛቸዋለን ብዬ ተስፋ አደርጋለሁ ብሏል። ከጠንካራው የቡርኪና ቡድን ጋር 1-1 የወጣው ቡድናቸው ወደ አገሩ ሻንጣውን መሸንከፉ ያበሳጫቸው አሰልጣኝ ውበቱ አባተም በአገር በቀል ወጣቶች ተጫዋቾች የተገነባው ብሔራዊ ቡድናቸው በካሜሮኑ ውድድር በርካታ ልምድ መቅሰሙን በመግለጽ ወደፊትም ቢሆን ልምድና አቅም ማካበት የቡድኑ ዋነኛ የቤት ስራ እንደሚሆን በመግለጽ ወደ ሀገራችን ኢትዮጵያ ስንመለስ ልምድ ቀስመን በመሆኑ ኩራት ይሰማናል ብለዋል። ኢትዮጵያም የተካተተችበት ምድብ ሀ ወይም ኤ ከባድ ምድብ መሆኑን ያልሸሸጉት የቡርኪናው አሰልጣኝ ካሙ ማሎ ከዚህ ግጥሚያ ብዙ ትምህርት ቀስመናል፣ በርካታ ድሎችን አጨናግፈናል፣ በቀጣይነትም ማንኛውንም ተፎካካሪዎቻችንን ለመቋቋም ዝግጅት እናደርጋለን ብለዋል። የኢትዮጵያ ቡድን 1-0 ያሸነፈው የኬፕ ቬርድ ቡድን ኢትዮጵያን 4-1 ካሸነፈው ከካሜሩን ቡድን ጋር ዛሬ ተጫውቶ 1-1 መውጣታቸውም ታውቋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አጋርነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።